መጀመሪያ ለአድማጮችሽ ስምሽና አድራሻሽን ብታሳውቂ።
እሺ፣ አመሰግናለሁ። ስሜ ተዋበች ታደሰ እባላለሁ። የምኖረው ሐዋሳ ከተማ ነው። የስራ ድርሻዬ አገልጋይ ነኝ እና እግዚአብሔር ከሰጠኝ ነገር አቅም ለሌላቸው እግዚአብሔር ከሰጠኝ ነገር እረዳለሁ።
እሺ አገልጋይ ተዋበች፣ አገልግሎቶት የት ነው? የሚረዱትስ አካላት እነማን ናቸው?
እኔ አባልነቴ እዚህ ሐዋሳ 04 ሙሉ ወንጌል፣ ትልቁ ሙሉ ወንጌል እዛ አባል ነኝ። ግን ወንጌል አደባባይ ላይ የኔ አገልግሎት በታክሲ ውስጥ፣ መኪና ውስጥ፣ ጸጉር ቤት ባገኘሁት አጋጣሚ ሁሉ ወንጌልን እመሰክራለሁ። ይህንን ወንጌል መመስከር የጀመርኩት 90ዎቹ ቤት ወደ 98 አካባቢ ዱቦ ሆስፒታል የጤና ባለሙያ ነበርኩኝ። እዛ ሆስፒታል ላይ ተቀጥሬ እየሰራው ተደብቄ ወንጌል ይመሰክር ነበር እና በሽተኞች ጌታን ይቀበሉ ነበር። ብዙ ታማሚዎች ሲድኑ ነበር። ወንጌልን እዛ እየሰራው ነበር እና ዛሬም ከድሮ ይልቅ እጅግ በብዙ አጋጣሚ ከሚሰራው ከስራ በላይ ወንጌልን ነው ላልዳኑት እየመሰከርኩ ወንጌልን ነው የሚሰራው። ስራዬ ይሄ ነው።
ይህንን የወንጌል አገልግሎት መች ነው የጀመሩት?
ይህንን የጀመርኩት ከልጅነቴ ጀምሮ በእግዚአብሔር ቤት ነው ያደግኩት እና ልጅ ሆኜ አስታውሳለሁ ቃለ ሕይወት church የዛሬ 20 ዓመት አካባቢ መሰለኝ። ያኔ የተወለድኩበት አካባቢ ጆሬ ቃለ ሕይወት ቤተ ክርስቲያን ላይ ከበሮ ይዤ ገብቼ ጭብጨባ እልልታ አይፈቀድም። የዛኔ ልጅ ነኝ በጣም። ይዤ ገብቼ ሽማግሌዎቹ እንደከለከሉኝ ዝም በይ፣ እግዚአብሔር ላንቺ ምን አደረገሽ? ለዳዊት እንኳን ስለተደረገለት ነው፣ አንቺ እግዚአብሔር ምን አደረገሽ ብለው ከልክለውኝ እኔ ጭብጨባውን አላቋረጥኩም፣ ምስጋናዬን አላቋረጥኩም። ላዳነኝ ለክርስቶስ ብዬ ጀመርኩኝ በልጅነቴ። ከዛም ካምፓስ ገብቼ ተመርቄ ወደ ስራ ገባሁ። የጤና ባለሙያ ነኝ። ከዛ ቀጥሎ ዱቦ ሆስፒታል የሚባልበት ነበር የተመደብኩት አስታውሳለሁ። በብዙ challenge ነበር የሚሰብከው። እነሱ በጠዋት ይሄ ጠዋት በሚመሰክሩበት ጊዜ እዛ ያሉ ሲስተሮች ጽድቅ በስራ ነው ብለው ነበር የሚሰብኩት። እኔ ደግሞ በ column ተደብቄ እወጣና ጽድቅ በክርስቶስ ነው፣ ፍጹም ሰው ፍጹም አምላክ ኢየሱስ ነው ብዬ እመሰክር ነበር እና surgical ward ነበር የተመደብኩት። ብዙ ጊዜ ሰዎችን pre operative care እሰጣለሁ ለሰዎች እና እዛ የመዳንን ወንጌል እመሰክራለሁ። ከሞት በኋላ ያለውን ሕይወት እመሰክራለሁ። ታማሚዎቼ በብዛት ጌታን ይቀበሉ ነበር። ከዛ እዛ ካለው church ደህንነት እንዲከታተሉ ወረቀት ጽፌ እልክ ነበር እነሱ ነግረውኝ እና ያኔ የጀመርኩት እሱ 98 አካባቢ ነው ዱቦ ሆስፒታል ስመሰክር የነበረው። ከዛም ወደ ትዳር አለም መጣው። እኔ ባሰብኝ፣ አላቆምኩም። ጌታ ይባረክ። ምንድነው ዛሬ አሁን ብሶብኝ ልጆች አሉኝ፣ ትዳር አለኝ፣ ስራ አለኝ። በዛ ላይ አጠናክሬ ነው የቀጠልኩት። ገጠር የ3 ሰዓት የእግር መንገድ ሄዳለሁ። በሞተር ከሶስት ሰው ጋር ተደርቤ ተጭኜ እሄዳለሁ። መኪና ማይገባበት መንገድ እሄዳለሁ። በጣም የሚያሰጋ መንገድ ሄጄ አውቃለሁ። ግን እዛ ሰዎች ድነው ደህንነት ሲማሩ ሳይ በጣም ነው ደስ የሚለኝ። ኢየሱስንም ወደ ምድር ያመጣው አጀንዳ ይሄ ነው። የኔ ስራ ይሄ ነው እና በዛ ጎን ለጎን ደግሞ ብዙ አቅም የሌላቸውን አረጋውያንን እረዳለሁ።
በዚህ በአገልግሎቱ ወቅት ላይ ያጋጠመሽ ችግር ካለ ብትገልጭልን፣ በይበልጥ ደግሞ የማይረሳ ጭንቅላትሽ ላይ ብዙ ጊዜ የሚመላለስ challenge ገጠመሽ ካለ ብታብራሪልኝ።
Challenge ኦች አንድ ጊዜ አጄ የሚባል ሀገር ሄጄ ከኔ ጋር የነበሩ ልጆች እስር ቤት ገብተው ነበር። በጣም በብዙ challenge ነበር። ግጭትም ተነሳ ወንጌል ላይ የጀማ ስብከት ሳይሆን one to one ወንጌል ስንመሰክር ብዙ ችግር ነበር የተነሳው። እዛ አጄ 3 ቀን ነበር የወንጌል ስርጭት ያደረግኩት። ያንን ስጋት አልረሳውም። ሲሄድ ለልጆቼ ራሱ በሰላም ከመጣው እመጣለሁ፣ በሰላም ካልተመለስኩ መጽሐፍ ቅዱስ በእጄ ይዤ አሳይቼ እኔ ካልመጣውም እኔ ወስኜ ነው የወጣሁት፣ እኔ ላይ ጥሪ አለብኝ፣ ይህንን ወንጌል አስቀጥሉ ብዬ ለአንዱ ልጄ ነግሬ ነበር የሄድኩት።
እሱን ክስተት አልረሳውም። በጣም ከባድ ጊዜ ነበር። በጣም አሁን ከምናገረው በላይ በጣም መጥፎ ጊዜ ነበር። ከኔ ጋር የነበሩ ከካምፓስ ተማሪዎች፣ main campus ተማሪዎች ሄደው ነበር። እነሱ እስር ቤት ገቡ። ግን የሚያስፈሩ፣ እንመታችኋለን፣ እንገላችኋለን የሚሉ ወገኖች ነበሩ እና እግዚአብሔር በተአምር አስመለጠን። ይህንን አልረሳም።
ይህንን የበጎ አድራጎት ስራውን እንዴት ጀመሩት?
አዎ፣ እኔ ከጀመርኩ ቆይቷል። በጎ አድራጎት ለሰው መስጠት ከጀመርኩ ቆይቷል እና ቅድም ባልኩበት ቤተ ክርስቲያን ነው በጎ አድራጎቱን የጀመርኩት። እኔ ሐዋሳ መኖር ከጀመርኩ ወዲህ ለአገልግሎት ጋበዙኝ። እነሱ በይሁዳ አምልኮ ላይ ጋብዘውኝ እዛ church ላይ ሶስት አረጋውያን ነበሩ። በጣም የደከሙ፣ አቅም የሌላቸው፣ ልጅ የሌላቸው። አንዷ እንደውም ልጅ አላት፣ ባል አልነበራትም፣ የምትበላው ምንም ነገር አልነበራትም። ከዛ በእነሱ በሶስቱ ላይ ጀመርኩኝ። በሶስቱ ላይ ጀመርኩትን እያሳደግኩ ብዙ ጊዜ እኔ ካሜራ በሌለበት ብዙ ጊዜ እሰጣለሁ። የሌለውን ሰው ዝም ብዬ አላልፍም። የተቸገረውን ሰው በቻልኩት አቅም ሁሉ እደግፈዋለሁ፣ እረዳዋለሁ። ከዛ በየዓመት በዓሉ እየሰጠው በሶስት አረጋውያን የጀመርኩትን አሁን ባለፈው ፋሲካ ላይ ለ50 ሰው ነው የሰጠሁት። አልባሳትን ሰጠውኝ፣ አለበስኩ። ወላጅ የሌላቸው ልጆች ነበሩ እነሱ ውስጥ ራሱ በተከታታይ ማስተምራቸው ልጆች አሉ። አሁን በእነኛ በ50ዎቹ ውስጥ በሶስት የጀመርኩት ሶስቱን አንድ ሁለት ሶስት ብዬ አሁን እየጨመርኩ እየጨመርኩ በየጊዜ እየጨመርኩ አሁን 50 ነው የደረስኩት። ለምን የመጀመሪያዎቹን ሂዱ ብዬ ሸኝቻቸው ሳይሆን እነሱ ላይ እየጨመርኩ ነው 50 የደረስኩት። ስለዚህ እዚህ ነው የደረስኩት። ከእነሱም ውጪ ካሜራ በሌለበት ሰው በማያይበት ምረዳቸው ከዛ በላይ ናቸው። እዚህ ደረጃ ነው የደረስኩት።
ማስተላለፍ የሚፈልጉት መልእክት ካለ?
የኔን ደስታ እውነት አሁን ውስጤ ራሱ ይስቃል ዛሬ ራሱ። ስለዚህ መስጠት ራሱ ሲጀመር ያስደስታል እና ስጡ፣ በፍጹም ልባችሁ ስጡ። ብዙ ጊዜ እኛ ሰጥተን ለምን ሰጠው እንላለን፣ ወይ በሞራል ወይ በስሜት ሰጥተን ለምን ሰጠው እንላለን። እኔ ሳልጸጸት ነው የምሰጠው። በመስጠቴ ደግሞ ልዑል እግዚአብሔር ባርኮኛል። ስለዚህ ስጡ እላለሁ። ማንም ሰው ሰጥቶ ይባረክ፣ የመስጠት በረከት ያግኘው እላለሁ። ይሄ ነው መልእክቴ።